ሰላም፣ እንዴት ናችሁ? አንድ ወር ባልሞላ ጊዜ ውስጥ 8000 አዳዲስ ቤተሰቦች አግኝተናል። ለዚህም እናንተ ቤተሰቦቼ ልትመሰገኑ ይገባል። አሁንም ቢሆን የምላችሁ ነገር ልክ ሁልጊዜ እንደምታደርጉት አሁንም እኔን መርጣችሁ subscribe እያደረጋችሁ ቤተሰባችሁ አድርጉኝ። ሁልጊዜም እንደማደርገው ዛሬም አንድ አሪፍ ያልኩትን ፊልም ይዤላችሁ መጥቻለሁ። ፊልሙ በ2024 ለእይታ የቀረበ Dirty Angels የተሰኘ ፊልም ነው። እስከ ፊልሙ ፍጻሜ አብራችሁኝ ቆዩ። ፊልሙ ሲጀምር 2001 አፍጋኒስታን ውስጥ ነው የጀመረው። አሚር የተባለ ሰው ቁጭ ብሎ ሻይ እየጠጣ ነው። ሻዩን ጠጥቶ ከጨረሰ በኋላ ሂሳቡን ከፍሎ ወደ ቤቱ ጉዞ ጀመረ። ወደ ቤቱ ከገባ በኋላ ከቤቱ ጀርባ ክፍል ውስጥ ወደ አሰራቸው ሰዎች ይሄዳል። እናም ሰዎችን ልክ እንደ ውሻ የውሻ መኖሪያ ውስጥ አስሯቸዋል። እነዚህም እንደ ውሻ የታሰሩት ሰዎች የአሜሪካን ወታደሮች ናቸው። ከታሰሩት ሰዎች ውስጥ አንዷ ሱዛን ትባላለች። ይህ አሚር የተባለው ሰው ሱዛንን ሰዎች ወደ ተሰበሰቡበት ቦታ ይወስዳትና የአካባቢው ሰዎችን ሰብስቦ በወር አንዴ አሜሪካኖችን በድንጋይ ወግረን የምንገልበት ቀን ደርሷል፣ ዛሬ ተረኛ እሷ ነች ይላል። ሁሉም ሰው ድንጋይ ይይዛል። የአሜሪካ ወታደሮቹ ራሱ አልቀሩም፣ ድንጋይ ተሰጥቷቸዋል። መጀመሪያ ድንጋይ እንዲወረውሩ የታዘዙት የአሜሪካ ወታደሮች ናቸው። ወታደሮቹ የራሳቸው ሰው ላይ ድንጋይ መወርወር ትንሽ ከብዷቸው ነበር። ወታደሮቹ አልወረውርም ብለው ሲያቅማሙ አሚር ሽጉጥ ያወጣና የራሱን ሰው ተኩሶ ይገላል። ወታደሩ ለራሱ ሰው ያራራ ለእኔ ያራራልኝም ብሎ በመፍራት ድንጋዩን ወርውሮ ሱዛንን ይመታታል። ከዛ ድንጋይ ውርወራ በኋላ ሁሉም እጃቸው ላይ ያለውን ድንጋይ እየወረወሩ ሱዛንን ይደበድቧታል። በዚህ መሃል ነው ሁለት የአሜሪካ ሄሊኮፕተሮች ቦታው ላይ የተገኙት እና ምንም ሰው ሳይመርጡ ሄሊኮፕተሮቹ መተኮስ ጀመሩ። ከሄሊኮፕተሩ የወረዱት አንዳንድ የአሜሪካ ወታደሮች ሱዛንን ሮጥ ብለው ሄደው አንስተዋት ወደ ሄሊኮፕተሩ ይጭኗታል። የቀሩት የአሚር ወታደሮች ላይ መተኮስ ጀመሩ። በዚህ አጋጣሚ አሚር አጠገቡ አንድ ትልቅ መሳሪያ ስላገኘ አንደኛው ሄሊኮፕተሩን ያፈነዳዋል። የቀረችዋ አንድ ሄሊኮፕተር ይዛቸው የመጣችውን ወታደሮች መልሳ ጭና ከቦታው ትንቀሳቀሳለች። የተቀሩትን ታሳሪዎች መውሰድ አልቻሉም። ልክ ሄሊኮፕተሩ እንደተነሳ ነበረ አሚር እነዚያ የቀሩትን የአሜሪካ ወታደሮች ተራ በተራ የገደላቸው። ሱዘን በርቀትም ቢሆን ይህንን በጣም አሰቃቂ ነገር ተመለከተች። ሱዘን ከረጅም የሕክምና ክትትል በኋላ አሁን በሙሉ ጤንነት ትገኛለች። የበላይ አለቆቿ ከዚህ በኋላ ማገልገል እንደማይጠበቅባትና ውትድርናውን ለቃ ወደ ቀድሞ ሕይወቷ መመለስ እንደምትችል ይነግሯታል። ሱዘን ግን አሚርን መግደል ስለምትፈልግ አሁንም በውትድርና ውስጥ መቆየት ነው የፈለገችው። ጤናዋ ካገገመ በኋላ ሱዘን በጣም ከባድ የተባሉ ልምምዶችን ስታደርግ ነበር የቆየችው። ከዛን ወደ አፍጋኒስታን ይመልሰናል። አፍጋኒስታን ውስጥ ያለ አንድ የሴቶች ትምህርት ቤት ሁሉም ሴቶች እርስ በርስ እያወሩ ነበረ። ከነዚህ ሴቶች መሀል አንዷ ባዲያ ትባላለች። የባዲያ እናት አፍጋኒስታን ውስጥ የትምህርት ሚኒስተር ናት። በዚህ መሀል ነው ኬት መጣ ሳይባል የተኩስ ድምፅ የሰሙት። ተማሪዎች ግራ ገብቷቸው እየተተራመሱ ነው። ባዲያ ከጓደኞቿ ጋር ነበረች። እናም ፈጠን ብላ ወደ ጣሪያው እንሂድ፣ ወደ ጣሪያው ብላ ሁሉንም ሰብስባ ወደ ትምህርት ቤቱ ጣሪያ ይሄዳሉ። አሁንም እዚህ ትምህርት ቤት ውስጥ ረብሻ የፈጠረው ቡድን መሪ አሚር ነው። አሚር እየፈለገ ያለው ባዲያን ነው። እናም መምህርቷን የታለች የትምህርት ሚኒስተሯ ልጅ ይላታል። መምህርቷም ባዲያ ዛሬ ትምህርት ቤት አልመጣችም ብላ ነበር የመለሰችው። አሚር ባዲያ ትምህርት ቤት እንደመጣች እርግጠኛ ስለነበረ መምህርቷን ይገላታል። እናም ሰዎቹን ባዲያን ፈልጋችሁ አምጡልኝ አላቸው። ባዲያ ከላይ ሆና ይህንን ስትመለከት በቅርቡ ወደ እነሱ መምጣታቸው ስለማይቀር ወደ ታች ለመውረድ ደግሞ አሰበች። እናም በትምህርት ቤቱ በጀርባ በር ለመውጣት ባዲያ እየመራቻቸው ሁሉም ከኋላ እየተከተሏት ነበረ። ባዲያ ከአንድ አሸባሪ ጋር ትጋጫለች። ሰውየው ይወድቅና ሽጉጡ እሷ እጅ ላይ ይቀራል። እናም ተኩሳ ትገለዋለች። ይህንን ድምፅ የሰማ አሚርና ሰዎቹ እየሮጡ ባዲያ ወዳለችበት ይመጣሉ። አሚር ወደ ባዲያ ይጠጋና ፊት ለፊቷ ይቆማል። እናም ተረጋጊ፣ እኛ አንቺን ምንም አናረግሽም ይላታል። ባዲያ ለመተኮስ ትሞክራለች፣ ግን እይታ አልቆባት ስለነበር ምንም ማድረግ አልቻለችም። ከዛም አብሯት ካሉት ሴቶች ጋር አንድ ላይ በመሆን ባዲያ ወደ ላይ የሮጠች ወደ ትምህርት ቤቱ ጣሪያ ትመለሳለች። አሚር የባዲያን ጓደኞች ሊይዛቸው ሲል ባዲያ ለጓደኞቿ ለመከላከል ትሞክራለች። አሚር ገፍትሮ ይጥላትና ጀግና መሆን የፈለግሽው? ቆይ ጓደኞችሽን ምን እንደማደርግ አሳይሻለሁ ይላታል። እናም ሁለት ሴቶችን ያነሳና ከህንፃው ላይ ወደ መሬት ይወረውራቸዋል። ሁለቱም ሴቶች ወዲያው ነበረ ህይወታቸው ያለፈው። ከዛም የቀሩትን ሴቶች ሰብስቦ ይዟቸው ወደ ሌላ ቦታ ይሄዳል።
ከባዲያ ጋር ያሉት ሌሎች ሴቶች በጠቅላላ የባለስልጣን ልጆች ናቸው። አሚር ለእነዚህ ቤተሰቦች አንድ በቪዲዮ የታገዘ መልእክት ይልክላቸዋል። ለእያንዳንዳቸው ሴቶች 10 ሚሊዮን ብር እንዲከፍሉ ከዛም ልጆቹን ነፃ እንደሚለቃቸው። የባዲያ እናት ይህንን መልእክት ባየች ሰዓት በጣም ነበር ያዘነችው። ከዛም ፊልሙ አሁንም ድጋሚ ወደ ሱዘን ይመልሰናል። ሱዘን አሁንም ቢሆን እነዛ ከባባድ የሆኑ ልምምዶችን አላቆመችም። ጭራሽ በጣም ጨካኝ እየሆነችን የመጣችው። በዚህ መሃል ነው ትራቪስ የተባለ ሰው ሱዘንን ሊያናግራት የመጣው። ስለ አንድ ጠቃሚ ስለሆነ ጉዳይ ላማክርሽ እፈልጋለሁ ይላታል። ሱዛንም ሻወር ወስዳ ልብሷን ቀያይራ ትራቪስን ለማናገር ድጋሚ ትመለሳለች። ትራቪስ አፍጋኒስታን ውስጥ የባለስልጣን ልጆች የሆኑ አምስት የሚሆኑ ሴቶች እንደታገቱ ይነግራታል። እናም እነዚህን ሴቶች ለማዳን የእሱን group እንድትቀላቀል ይጠይቃታል። ሱዛን በመጀመሪያ እምቢ ብላው ነበረ። ግን እነዚህን ሴቶች ያገተው አሚር እንደሆነ ስትረዳ ሱዛን ምንም አላቅማማችም። ወዲያው ነበረ group ኡን ለመቀላቀል ፈቃደኛ የሆነችው። ወዲያው ነበረ እቃዋን ሰብስባ ሱዛን ጉዞዋን የጀመረችው። ልክ ከኤርፖርት ስትወጣ አባስ የሚባል የታክሲ ሹፌር ነበር የተቀበላት። መኪና ነዳዱ በጣም ነበር የሚያስፈራው። ሱዛን የምታርፍበት ሆቴል ከደረሰች በኋላ ከትራቪስ ጋር የምትሰራ አንድ ሴት ተዋወቀች። ከዛም ከሌሎች ከቡድኑ አባላት ሰዎች ጋር ተዋወቀች። ቡድን ውስጥ ካሉ ጠንካራና ብዙ ልምድ ያላት ሱዘን ብቻ ናት። ሱዘን ትራቪስንም ልታገኘው ትሄዳለች። ትራቪስ እንዳላት ከሆነ የሕክምና ባለሙያዎች በመምሰል ነገ አፍጋኒስታን ይገባሉ። የባዲያ እናትም ልጇ ትምጣላት እንጂ በምትችለው ነገር ሁሉ እንደምትረዳቸው ቃል ትገባላቸዋለች። ሱዘን አንድ ካፌ ውስጥ ትገባና አፍጋኒስታን ላለች ለአንድ ጓደኛዋ ትደውልላታለች። እችም ሴት ስሟ አቫይና ይባላል። ከዓመታት በፊት ሱዘን አፍጋኒስታን ውስጥ እያለች ሕይወቷን አድናላታለች። ሱዘን አቫይናን አሚርና ሴቶቹ የት ነው ያሉት ብላ ጠየቀቻት። አቫይናም ያላትን መረጃዎች በጠቅላላ ለሱዛን ነገረቻት። የሚቀጥለው ቀን ጉዟቸውን ወደ አፍጋኒስታን ጀመሩ። ከሚይዟቸው መኪና ውስጥ አንዱን አባስ እንደሚነዳ ሱዛን ስታረጋግጥ ሌላኛው መኪና ውስጥ ገባች። የዚህኛው መኪና ሹፌር ደግሞ መሊክ ይባላል። መሊክ የአባስ ታናሽ ወንድም ነው። ከረጅም ጉዞ በኋላ የአፍጋኒስታን ድንበር ላይ ደረሱ። እናም መኪናውን መፈተሽ አለብን ብለው ስላሰቡ ፍተሻቸውን ይቀጥላሉ የአፍጋኒስታን ወታደሮች። አባስ እየደጋገመ መኪና ውስጥ የጫነው መድኃኒት ብቻ ነው እያለ ለወታደሮቹ ሊያስረዳ ይሞክራል። ግን ግማሽ ለግማሽ መሳሪያዎች ተጭነዋል። ሱዛንና ትራቪስ መሳሪያዎቹ እንዳይገኙ በጣም ፈርተው ነበረ። በዚህ መሀል ነው የወታደሮቹ ዋና አለቃ ምን እያደረጋችሁ ነው? መልሳችሁ መድኃኒቱን ክተቱላቸው ብሎ ተቆጥቶ ፍተሻውን ያስቆመው። አሁን በቀላሉ በሚባል ሁኔታ አፍጋኒስታን ገብተዋል። አሚር ከታገቱ የባለስልጣን ልጆች ውስጥ አንደኛዋን ይጠራትና ነፃ መሆን ትፈልጊያለሽ ብሎ ይጠይቃታል። ልጅቷም እሺ ትላለች። አሚር ቀላል ነገር ነው ማዘሽ፣ ይሄንን ፖስታ ፖሊስ ጣቢያ ሄደሽ መስጠት ነው የሚጠበቅብሽ ይላታል። ልጅቷም ትስማማለች። ያዘዛት ነገርም ያን ያህል ከባድ ሆኖ አልታያትም። በሌላ በኩል ሱዘንና ጓደኞቿ አፍጋኒስታን ውስጥ ደርሰዋል። በመጀመሪያ ወደ ሕክምና ካምፑ ሄዱና የጫኑትን መድኃኒት ማውረድ ይጀምራሉ። የአሚር ወታደር ልጅቷን ፖሊስ ጣቢያ በር ላይ ያወርዳትና ፖስታውን ይሰጣታል። እቺ ልጅም ፖሊስ ጣቢያ ውስጥ ከገባች በኋላ ፖስታውን ለፖሊሶች ነበር የሰጠቻቸው። ልክ ፖስታውን እንደከፈቱት አንድ አደገኛ ቦምብ ይፈነዳና ህንፃ ውስጥ ያሉትን ሰዎች በጠቅላላ ይገላል። ሱዛን ለትራቪስና ለቡድኖቿ አሚርና ሴቶቹ የት እንዳሉ መረጃ ደርሶኛል ትላቸዋለች። ቦታው ላይ ከመግባታቸው በፊት ሌላ ቦታ ቦምብ ያፈነዱና ጥቂት ወታደሮች ወደዛ ቦታ ሲሄዱ እነ ሱዛን እነዚህን ለማጥቃት ወደ ውስጥ ይገባሉ። እናም ያለምንም ርህራሄ የአሚርን ሰዎች እየገደሉ ነበር። በዚህ መሃል ትራቪስ በሽጉጥ ይመታና መሬት ይወድቃል። ሱዛን የትራቪስን ሬሳ መሬት ጥላ መሄድ አልፈለገችም። ተመልሳ መታ ሬሳውን ታነሳዋለች። በዚህኛው mission ኣቸው ሁለት ሰዎች አጡ። የሚቀጥለው ቀን ሱዛን ያ የወታደሮቹ አለቃ ቤት ትሄድና ግብረአበሮቿን ቤት ውስጥ እንድትቀብር ትጠይቀዋለች። እሱም ፈቃደኛ ነበር የሆነው። የባዲያ እናት አሁንም ድጋሚ ወደ ሱዛን ትመጣለች እና ቦርሳ ሙሉ 10 ሚሊዮን ዶላር ይዛ እንደመጣች ነገረቻት። ገንዘቡ የእውነት ገንዘብ ሳይሆን የ fake ገንዘብ ነበረ። ግን ገንዘቡን ሳያዩ በፊት በገንዘብ ተደራድረሽ ልጄን አስለቅቂያት ትላታለች። የባዲያ እናትም አሚርና ግብረአበሮቹ ያልተማሩ ሰዎች ናቸው። ስለዚህ ቶሎ ትክክለኛ ገንዘብንና forged ገንዘብን አይለዩም ብላ ትነግራታለች ለሱዛን። እናም ይሄ ገንዘብን ተጠቅመሽ አሚር የት እንዳለ ማወቅ አያቅትሽም ብዬ አስባለሁ ትላለች። በሌላ በኩል አሚር ባዲያን እያናገራት ነው። እናም እንዳንቺ ጠንካራና ኃይለኛ ሴት አይቼ አላቅም ይላታል። አንቺ እኔን ምንም አልፈራሽኝም፣ ሌሎች ሴቶች ግን ልክ እኔን ሲያዩ በጣም ነው የሚፈሩኝ ይላታል። እናም አንቺን ማግባት እፈልጋለሁ፣ ልጆቻችን በጣም ጠንካራና ደፋር ልጆች ነው የሚሆኑት ይላታል። ባዲያ እምቢ ለማለት ሞክራ ነበረ። አሚር ግን ተናግራ ሳትጨርስ እምቢ ማለት አትችይም ይላታል። አላገባህም እምቢ የምትይኝ ከሆነ የቀሩትን ሌሎች ጓደኞችሽን እገላቸዋለሁ አላት። በሌላ በኩል ሱዛን ወዳለችበት ቦታ አንድ መኪና ይመጣል። ይህንን መኪና ይዛ የመጣችው አቫይና የተባለችው ሴት ናት፣ የሱዛን ጓደኛ። እናም አንድ ነገር ነገረቻቸው። አሚር በጣም የሚወዳቸውና የሚፈራቸው አንድ ሼህ አሉ። እኚህ ትልቅ አባት ደግሞ ታስረው ነው የሚገኙት። እናም በዚህ ሰሞን ከአንድ እስር ቤት ሌላ እስር ቤት ስለሚሄዱ እሳቸውን አስመልጡ፣ እሳቸውን ከያዛችሁ አሚር ከእናንተ ጋር መደራደር የሚችልበት ነገር ይኖረዋል አለቻቸው። ሱዘን ይህንን ከሰማች በኋላ አቫይናን ስልክሽን ስጭኝ ትላታለች። አቫይና ስልኬ ይጠለፋል ብዬ ስለፈራው ስልክ ሳልይዝ ነው የመጣሁት አለች። አቫይና ይህንን ከነገረቻቸው በኋላ እንዴት አድርገው እኚህን አባት እንደሚያግቱ ማሰብ ይጀምራሉ። ከቀናቶች በኋላ እንደተባለው እነዚህ ትልቅ አባት ከታሰሩበት እስር ቤት ወደ ሌላ እስር ቤት ሊዘዋወሩ ጉዞ ይጀምራሉ። ሱዘን አብረዋት ከሚሰሩት የግሩፓ ልጆች ጋር በመሆን እንዴት አድርጋ እኚህን ትልቅ አባት ከፖሊሶች እንደምትወስድ እያሰበች ነው። ሱዘን ያሰበችው ቦታ ላይ መኪኖቹ ሲደርሱ መኪኖቹን ለማስቆም እየሞከረች ነው። በዚህ መሃል ነው አለስ ንጹሐን ዜጎችን የጫነ አንድ ባስ እየመጣ እንደሆነ የተረዳችው። እናም ሰዎቹ ምንም እንዳይሆኑ በማሰብ ሄዳ የመኪናው ጎማ ስር ገብታ መኪናውን ለማስቆም ትሞክራለች። በዚህ ሁኔታ ላይ እግሯ ጎማ ስር ገብቶ ተቀርቅሮ እዛው ብዙ ደም እየፈሰሳት ትቀራለች። ሱዛን እና አብረዋት ያሉት ሰዎች መኪናው ወዴትም እንዳይሄድ የስልክ እንጨት በመጣል ሁሉንም ወታደሮች ተኩሶ ይገላቸውና እኚህን አባት በእጃቸው ያስገባሉ። አለስን ለማዳን ቢሞክሩም አልቻሉም። ሌሎች ወታደሮች ከኋላቸው እየመጡ ስለሆነ አለስን ካለችበት ቦታ ማውጣት አልቻሉም። በዚህ ተኩስ መሃል አባስ ጥይት ያገኘዋል። መኪና ውስጥ ጭነው እርዳታ ሊያደርጉለት ቢሞክርም ብዙ ደም ፈሶት ይሞታል። የሚቀጥለው ቀን እሱንም ቀበሩት። መሊክ በታላቅ ወንድሙ ሞት በጣም አዝኖ ነበር። ሱዘን ልታጽናናው ትሞክራለች። ሌላ ይህንን ሽማግሌ ሊያግት የነበረ ቡድን አለስን ያገኛትና ወስደው ያርዷታል። ይህንንም ነገር እንዳደረጉ ደግሞ ቪዲዮ ቀርጸው ለቀውት ስለነበረ ይህንን ቪዲዮ ሱዘን ስትመለከት በጣም ተናዳ እኚህን ትልቅ አባት ልትገላቸው ደርሳ ነበር። በዚህ መሃል ነው አቫይና እጇ ላይ ስልክ እንዳለ ያየችው። ቀደም ብላ አቫይና ስልክ ይዛ እንዳልመጣች ተናግራ ነበረ። ሱዘን አቫይና እየካደቻቸው እንደሆነ ስትረዳ ፈጠን ብላ በያዘችው ሽጉጥ መታ ራሷን ስታ እንድትወድቅ ታረጋታለች። የአቫይናን ስልክ ስትመለከት አቫይና ከአሚር ጋር እያወራች ነበር። እናም በየትኛውም ደቂቃ ውስጥ እኚህን ትልቅ አባት ለመውሰድ አሚር ከሰዎቹ ጋር ይመጣል። ሱዘንም ብሩን ይህንን ትልቅ ሽማግሌና አቫይናን ከብሩ ጋር እዛው ጥለዋቸው ሄደው ይደበቃሉ። ብዙም አልቆየም። አሚር ሰዎቹን ይዞ ወደዛ ቤት ይመጣና ገንዘቡንና እነዚህን ትልቅ ሽማግሌ ይዘው አሚር ተደብቆ ወዳለበት ቦታ ጉዞ ይጀምራሉ። ሱዘን የአቫይናን ስልክ ገንዘቡ ቦርሳ ውስጥ ከታ ስለነበረ እሱን እየተከተሉ አሚር ወዳረፈበት ቦታ ጉዞ ይጀምራሉ። አሚር ለዚህ ትልቅ አባት ባዲያ ማግባት እንደሚፈልግ ይነግራቸውና እንዲዘጋጁ ትዕዛዝ ይሰጣቸዋል። በተመሳሳይ ሱዛን ከሰዎቿ ጋር በመሆን አሚርን ለማጥቃት እየተዘጋጀች ነው። እናም ድምፅ ሳያሰሙ ቦታው ላይ ያሉ ጠባቂዎችን አንድ በአንድ መግደል ጀመሩ። እናም ወደ ውስጥ መግቢያ አንድ ቀዳዳ ያገኛሉ። መጀመሪያ ሱዘን ወደ ውስጥ ትገባለች። ለሁሉም አነስ አነስ ያለ መሳሪያ ይዘው እንዲገቡ ትዕዛዝ ሰጥታቸው ነው ወደ ውስጥ የገባችው። ውስጥ ከገባች በኋላ ውስጥ ያሉትን ሴቶች ለመምሰል እንደነሱ መሸፋፈን ጀመረች። ውስጥ ያሉ ሴቶች እንደሷ ተሸፋፍነው ነው የለበሱት። እናም ውስጥ ላሉ ወታደሮች ምግብና መጠጥ ያቀርባሉ። ብዙም ሳትቸገር ሱዘን ሴቶቹ የት እንደታገቱ አወቀች። ሱዘን ሌሎች ሴቶችን አገኘች፣ ግን ባዲያ ከሌሎቹ ሴቶች ጋር አንድ ላይ አልነበረችም። የሱዘን ቡድኖች ወደ ውስጥ ከገቡ በኋላ በየቦታው ቦምብ እንዲጠምዱ ትዕዛዝ ሰጠቻቸው። በሌላ በኩል ባዲያ ከአሚር ጋር አንድ ላይ ቆማ እኚህ ትልቅ አባት የጋብቻ ስነስርዓቱን እየፈጸሙ ነው። እኚህ አባት ብዙም በዚህ ጋብቻ የተስማሙ አይመስሉም። አሚር እኚህ አባት ስለ ጋብቻው ለየት ያለ ሀሳብ እንዳላቸው ሲረዳ በጣም ይናደድና አንገታቸውን ቆርጦ ይጥላቸዋል። የሱዛን ሰዎች በየቦታው ቦምብ እየጠመዱ ነበር። የአሚር አንደኛው ሰው ገንዘቡ በጠቅላላ ትክክል ያልሆነ fake ገንዘብ እንደሆነ ይነግረዋል። እናም ቦርሳው ውስጥ አንድ ስልክ GPS ኡ በርቶ እንደተቀመጠ ማስረዳው። አሚር አቫይናን አንቺ ነሽ የካድሽኝ ብሎ እሷ ላይ መጮህ ነበር የጀመረው። እሷም ምንም ማብራራት ሳትችል ተኩሶ ይገላታል። እናም ወታደሮቹን አዘዛቸው፣ እዛ ውስጥ ያሉትን ሴቶች በጠቅላላ ሰብስባችሁ ፊታቸውን እዩ፣ አሜሪካኖች ተቀላቅለው እኛ ቤት ውስጥ ገብተዋል ይላል። ወታደሮቹም ሁሉንም ሴቶች ሰብስበው ይደረድሩና ፊታቸውን እንዲገልጡ ያዛሉ። ከነዚህም ሴቶች መሃል አንደኛዋ የሱዛን group ነበረች፣ አሜሪካዊት። እሷም ፈገግ ትልና አሁን ጨዋታው አብቅቷል ብላ ተናግራ ሳትጨርስ አንድ ቦምብ ይፈነዳል። በዚህ ግርግር ውስጥ ሱዛንና ግብረአበሮቿ አንድ ላይ በመሆን የአሚር ወታደሮች ላይ መተኮስ ይጀምራሉ። ሁሉንም በሚባል ሁኔታ እየገደሏቸው ነው። ሱዛን ባዲያን አገኘቻት። ከዛም ሁሉንም ሴቶች በሰላም ከዚህ እንድታስወጣ ትዕዛዝ ሰጠቻት። በዚህ መሃል ሱዛን አሚርን ፈልጋ መግደልን የፈለገችው። ባዲያም ጓደኞቿን ሰብስባ ከዛ ለመውጣት ትሞክራለች። ሱዛን ከአሚር ጋር እየተደባደበች ነው። አሚር ሱዛንን ሲመለከታት ተመልሰሽ መጣሽ ነበር ያለው። ሱዛን አሚርን ጭካኔ በተሞላበት ሁኔታ ነበር የገደለችው። አብዛኛው የሱዛን ቡድኖች የተወሰኑ ወታደሮች ሲቀሯቸው ቦታውን ለቀው በፍጥነት ይወጣሉ። አንደኛዋ እላይዋ ላይ በርከት ያለ ድንጋይ ወድቆባት መንቀሳቀስ አቅቷት ነበረ። ሱዛን ልታግዛት ብትሞክርም ሕይወቷን ማትረፍ አልቻለችም። ቦምቡ ሊፈነዳ ደግሞ ደቂቃዎች እየቆጠረ ነው። እቺም ሴት ሱዛንን ጥሩ ስራ ሰርተሻል ብላ ትላትና ጥላት እንድትሄድ ትነግራታለች። ሱዛንና ቡድኖቿ አሚር ከተደበቀበት ዋሻ ልክ እንደወጡ አንድ ሄሊኮፕተር ልጆቹን ለመውሰድ ይመጣል። ሱዛን ሁሉንም ሄሊኮፕተሩ ላይ ጭና እሷ ነበር የቀረችው። እሷ ተመልሳ ሄዳ ድንጋይ የተጫነባትን ጓደኛዋን ነፃ ማውጣት ነበር የፈለገችው። መሊክም ብቻዋን እንዳልሆነች ይነግራትና አብራው ከመሊክ ጋር ወደ ውስጥ ትገባለች። የዚህ ፊልም ታሪክ እዚህ ላይ ያበቃል። ስለ ፊልሙ ያላችሁን አስተያየት comment ላይ ብትጽፉልኝ ደስ ይለኛል። ይሄ ፊልም ብዙ ሰዎች ጋር እንዲደርስ አሁንም ቢሆን like፣ share፣ subscribe ማድረግ እንዳትረሱ። እወዳችኋለሁ።